ሰላም ጤና ይስጥልን ውድ የጤና ጥበብ ተመልካቾቻችን፣ ዛሬ እንግዲህ በሳምንቱ የጤና ጥበብ ቪዲዮ ፕሮግራማችን ከስቱዲዮ ወጣ ብለን አንድ ሰው ቤት ሄደን ከዛ የተወሰኑ መረጃዎችን ልንሰጣችሁ ነው ዛሬ እዚህ የተገኘ ነው። እዚህ አንድ እንግዳ ይዤላችሁ ቀርቤያለሁ። እንደሚታወቀው እንግዲህ ያው የጤና ጥበብ ፕሮግራማችን የሚያስተላልፈው የጤና መረጃ ብቻም ሳይሆን በጤናው ዘርፍ ላይ አንዳንድ ጉዳዮችን በማንሳት በተለይ ደግሞ ጤናዊ ድጋፍ የሚያስፈልጋቸውን ሰዎች ወደ እናንተ በማቅረብ ማህበራዊ ኃላፊነቱን የሚወጣ ፕሮግራም ነው የጤና ጥበብ ፕሮግራም። ዛሬም እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ጋር የተወሰኑ ቆይታዎችን እናደርጋለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የሳምንቱ የጤና ጥበብ ቪዲዮአችን የሳምንቱን የጤና ጥበብ ቪዲዮ እየተከታተላችሁ ነው የምትገኙት። ከጎኔ እንግዲህ አንድ እንግዳ አለች። ከእንግዳችን ጋር እስቲ እንተዋወቅ። ማን ልበል? እስቲ ራስሽን አስተዋውቂን። እስቲ ለተመልካቾች ራስሽን አስተዋውቂን።
ስሜ ጸገነት ለገሰ እባላለሁ። የኩላሊት ታማሚ ነኝ። አሁን ያለሁት dialysis በማድረግ ነው።
ጥሩ። ሙያሽን እስቲ እናስቀድምና በተለይ እኔ በዋናነት እንደውም ከዛሬ ነገ እመጣለሁ እያልኩኝ ያው በቶሎም አልመጣሁልሽም፣ በርካታ ስራዎች ስለነበሩን ማለት ነው። እንደው ራስሽን በተለይ የምትሰሪበትን ሙያ ከዚህ በፊት ስትሰሪበትም የነበረው በተለይ በአሁን ሰዓት ታላቁ ሙያ ብለንም የምንወስደው የውትድርና ሙያ ውስጥ ነው ያለሽው እና እስቲ እንደው ስለ ሙያሽ የተወሰነ ነገር በይን። መቼ ነው ወታደር የሆንሽው? የት ነበር ስትሰሪ የነበረው የሚለውን ነገር የተወሰነ ነገር እንይ።
እሺ፣ እኔ ተወልጄ ያደግኩት ጅማ አካባቢ ነው። ጅማ ከተማ ነው። ቤተሰቦቼ ጅማ ነው ያሉት። ትምህርቴን እንደጨረስኩ አጋጣሚ ሆኖ መከላከያ ማስታወቂያ አውጥቶ ነበረ። በዛ ማስታወቂያ መሰረት መስፈርቱን አሟላ ነበርና የሀገር መከላከያ ሚኒስቴር ባወጣው መስፈርት መሰረት ተመዘገብኩ። ሜዲካሎች ነበሩ እና ሁሉንም ግን ጥሩ ውጤት ስለነበረ አለፍኩኝ። ከዛ በኋላ ወደ መከላከያ ተቀላቀልኩ። የሰለጠንኩት ብር ሸለቆ ነው። የ6 ወር ያህል ብር ሸለቆ ወታደራዊ ስልጠና ከወሰድኩ በኋላ ያው ከወንድም ከእህቶቼ ጋራ ከጓዶች ጋር ጠቅላላ ስንመደብ እኔ የደረሰኝ ደሴ ነበረ።
እሺ።
ደሴ የተመደብን ደሴ ንዑስ እዝ የሚባል ነበረ።
እሺ።
ወደዛ እዝ ነው የተቀላቀልኩት። Staff ኡን ከተቀላቀልኩ በኋላም በአዛዥ ጸሐፊነት፣ ከዛም በፊት የኮምፒውተር ስልጠናዎች ትምህርት ተምሬ ስለነበር በ secretary ምሩቅ ነበርኩና የአዛዥ ጸሐፊ ነው የሆንኩት። እዛ ደሴ ለ3 አመት ነው የሰራሁት።
እሺ።
ደሴ ጢጣ በምትባል ስፍራ ለ3 አመት ከሰራን በኋላ እዙ በመከላከያ የመጣለትን ግዳጅ ለመወጣት በየእዙ በነበሩበት መበተን ነበረበት እና ያኔ ደግሞ እንደገና ምድብ ሲሰራልን እኔ የደረሰኝ ወደ መቀሌ ሰሜን እዝ ነበረ።
እሺ። እሺ።
ስለዚህ በቃ ወደ ሰሜን እዝ ተቀላቀልን ማለት ነው። ወደ መቀሌ 2000 ላይ፣ 2000 ወይ 99 ላይ ማለት ነው።
እሺ።
ወደ ሰሜን እዝ ተቀላቀልን። እዛም ሲሄድ ያው staff ላይ ነው የደረሰኝ። የአዛዥ ጸሐፊ ነበርኩ። በጥሩ ፍቅርና በጥሩ ጓዳዊ ስምምነት ወታደራዊ ስርዓትን ጠብቄ በተሻለ ብቃት መቀሌ ላይ ለ6 አመት 5 አመት አካባቢ ግዳጄን ተወጥቻለሁ። ከዛ በኋላ ነው 7 አመት ግዴታዬን ስለጨረስኩ፣ ያው መከላከያ ስትገባ የ7 አመት ውል አለክ።
እሺ።
ከ7 አመት በኋላ በፈቃደኝነት መውጣት ትችላለክ።
እሺ።
ስለዚህ በዛ መሰረት ቤተሰቦቼን ደግሞ እንደገና መጥቼ ማገዝ ነበረብኝና 2006 አካባቢ ከመከላከያ በክብር ተሰናብቼ
እሺ።
ወደ ቤተሰቦቼ ተመለስኩ ማለት ነው።
ከዛ በኋላ ነው ይሄ የኩላሊት ችግር መኖሩ የታወቀው። እንዴት ነበር ሲጀምርሽ?
ምንም አላውቀውም ነበረ፣ ማለት ምንም አይነት ህመምም ተሰምቶኝ አያውቅም ነበረ።
በዛ ሰዓት ቢሆን ኖሮ የመንግስት የመከላከያ በጣም ጥሩ ጥሩ የሚባል ሆስፒታሎች አሉ። ብዙ ክትትልም ማድረግ ትችላለህ። ግን እኔ ህመም የሚባል ተሰምቶኝ አያውቅም ነበረ። ከመጣው በኋላ አንድ 3 አመት እዚህ ቆየው። ያው ራስን ለማሸነፍ እዚህም እዚያም ብዬ ስራ ሰራ ነበረ።
እሺ።
ያው ስመለስ ከስራ የሆነ ቀን በጣም መጥፎ ድካም ተሰማኝ ልቤን።
እሺ።
እና ያ ድካም የምንድን ነው ብዬ እንትን ሳልል ያው እንደመጣው ጣለኝ፣ ወደቅኩኝ።
እሺ።
ከዛ በኋላ የሆነውን ነገር አላቅም። ወደ ሆስፒታል ይዘውኝ ሄዱ። ተክለ ሃይማኖት ሆስፒታል ስነቃ ከ2 ቀን ምናምን በኋላ ነበር። ያው እነሱም እዛ ሆስፒታል ምርመራውን አድርገው ግን የሚያሰጋ ነገር ስለሆነ ኩላሊት በደንብ ምርመራ ያለበት ቦታ መታየት አለባት ወደ ሳንቴ ላኩኝ።
እሺ።
ወደ ሳንቴም ስንሄድ ላብራቶሪዎች ብዙ ላብራቶሪዎች ተሰራልኝ። ያኔ ነው የሰማሁት 2008 ላይ
እሺ። እሺ።
ሁለቱም ኩላሊቶች fail እንዳደረጉና በአጭር ጊዜ ውስጥ ካልተቀየረልኝ ህይወቴን ላጣ እንደምችል፣ እኔም ቤተሰቦቼም ባለንበት ያው ብትቆይ ከአንድ ወር በላይ ከ2 ወር በላይ መቆየት አትችልም፣ ከኩላሊቷም በላይ ደግሞ ልቧን እንዳይጎዳት አሁኑኑ ማስቀየር አለባችሁ ብለዋሉን። ወደ ጳውሎስ ሆስፒታል refer ተጻፈልን ማለት ነው።
እሺ። ከዛስ ጳውሎስ ላይ የነበረው ሁኔታ ምን ይመስላል?
ጳውሎስ ሆስፒታል ስንሄድ ያው የነበሩት ዶክተሮች አይተው እርግጠኛ ሆኑ። ግን እኛ ሀገር ይሰራ ነበር ያኔ ንቅለ ተከላ ነበረ፣ ግን በጣም ብዙ ወረፋ ነበረ። የኔ ጉዳይ ደግሞ እስከዛም ያቆይ አልነበረም እና በአስቸኳይ ግን ወደ ውጭ ሄዳ መታከም አለባት፣ ኩላሊት የሚሰጣት ሰው ያስፈልጋል ብለዋሉን። ያው የቻልነውን ሁሉ አደረግን።
እሺ።
እህቶች አሉኝ። እህቶች የተስማሙ ያው ሁሉንም ነገር ለማድረግ አቅማችን የቻለውን ሁሉ ወደ ውጭ ለመሄድ process ኡን ጀመርን ማለት ነው። ህንድ ሀገር ነው የሚሰራላት ተባለ።
እሺ።
እስከዛም ደግሞ የዚሁ ሀገር ከተሳካልኝ እንደሚቀይሩልኝ ነበረ። ግን በዛ መሀል የኛ ሀገር ሕክምናው ቆመ። ንቅለ ተከላውን አቆሙ፣ ሕክምናው የለም።
እሺ።
ስለዚህ ወደ ውጭ መሄዱ እርግጠኛ ሆነው ነበር የነገሩን እና የቻልነውን ሁሉ አደረግን። ላብራቶሪዎቹን አሰራን። በጣም ብዙ process አለው። ህንድ ካለው ሆስፒታል ጋር ተጻጻፍን።
ምን የሚባል ሆስፒታል ነው?
አፖሎ ሆስፒታል ተጻጻፍን። የጠየቁን ገንዘብ ግን በጣም በእኛ አቅም የሚቻል አልነበረም።
ምን ያህል ጠየቋችሁ?
ከ20 እስከ 25 ሺህ ዶላር ለሕክምናው ብቻ እንደሚያስፈልገኝ ነገሩን።
ሌሎች ወጪዎችን ሳይጨምር።
ሌላ ወጪዎቹን ሳይጨምር ትራንስፖርት አለ፣ አስታማሚ ካለ፣ donor አለ። በጣም ብዙ ወጪ ነው። በዛ መሀል ነበር በቃ dialysis ቶሎ መጀመር ስለነበረብኝ በሳምንት ሶስቴ dialysis ማድረግ ግዴታ ነበረ። ያን dialysis ለማድረግ ደግሞ አሁንም በመንግስት ሆስፒታል ውስጥ ብዙም አይደለም የሚሰጠው፣ ወረፋውንም በፍጹም አታገኝም። ስለዚህ ወደ ግል ሆስፒታል መምጣት ነበረብን።
እሺ።
ወደ ቶም ሆስፒታል መጣን። Dialysis ጀመርኩ ማለት ነው።
እዛ ጀመርሽ።
አዎ፣
ምን ያህል ጊዜ ሆነሽ እዛ?
በሳምንት 3 ጊዜ ነው የምታጠበው። እንግዲህ ይሄ ነገር ይሄ process ጨርሰን እስክንሄድ ድረስ ግዴታ ነበረ dialysis በሳምንት ሶስቴ ካላደረግኩ ኃይለኛ ህመም ነው ያለኝ፣ መታፈን አለ፣ ብዙ ብዙ ነገር አለው። ስለዚህ እሱን ለማስታገስ ዛሬ ነገ ስንል የነበረንን ገንዘብ ሁሉ ጨረስን።
Dialysis ኡን በማድረግ።
Dialysis ኡ በሳምንት ቢያንስ እስከ 6,000 ብር ምናምን ያስፈልግሃል። ያ ደግሞ በየጊዜው የምታደርገው የነበረንን ንብረታችንን የቤተሰቦቼንም የራሴንም ነው የሸጥነው። ያስፈልጋል የምንለውን ነገር ሁሉ አድርገናል። ግን ያ ንቅለ ተከላው ላይ ሳይደርስ ገንዘቡ በ dialysis አለቀ።
አሁን ተረጋጊና ያለውን ነገር ያው የኢትዮጵያ ሕዝብ በነገራችን ላይ በጣም ደግ ነው። በርካታ ነገሮችን ሲሰራ እናያለን። በርካታ ነገሮችን ሲደግፍ እናያለን።
መራራቱም አለ፣ ያለውን ነገር ይገነዘባሉ፣ ይከታተላሉ ብዬ ተስፋ አድርጋለሁ። በተለይ ደግሞ ከተከበረው ከወታደር ሙያሽ ጋርም ተያይዞ ትልልቅ ስራዎችንም እየሰሩ ያሉ ሰዎች አሉ። እነሱም ዝም ይላሉ የሚል እምነት የለኝም። የኢትዮጵያ ሕዝብም በተለይ ለመከላከያ ሰራዊት በአሁኑ ሰዓት ያለው ቦታ አለ። ከዛ አንጻርም ደግሞ አንቺም በወቅቱ ያበረከትሽው ትልቅ አስተዋጽኦ እንዳለ ቅድም ነግረሽኛል እና ያው ይህንን ፕሮግራም የሚከታተሉ ሰዎች ያው የራሳቸውን ኃላፊነት ይወጣሉ የሚል እምነት አለኝና በስተመጨረሻ የሆነ ነገር የምትይው ነገር በኋላ ትያለሽ። ነገር ግን ተረጋጊና አሁን እስቲ ጨዋታችንን እንቀጥል። በተለይ የዚህ ንቅለ ተከላ ዋጋ እንዳልሽው ከ20 ሺህ እስከ 25 ሺህ ዶላር እንደተጠየቅሽ ነግረሽናል። ምናልባት ግን እንደው የኔ ጥያቄ እንደው ይሄ ገንዘብ ቢገኝና ለአንቺ ኩላሊት ሊሰጥ የሚችል ሰው አለ ወይ ከጎንሽ?
እንዳልኩክ ነው፣ ቤተሰቦቼ ወደኋላ የሚሉት ነገር የለም። እስካሁንም የዘገየው በዚህ ጉዳይ ነው እንጂ እህቴ ልትሰጠኝ ፍቃደኛ ናት።
ምርመራዎች ተደርገዋል።
ምርመራዎች ተደርገው ደማችን አንድ አይነት ሆኖ ሁሉ ነገር ተስተካክሎልን ነበረ። የተወሰነ መልኩ በቃ ጥሩ ሂደት ላይ ነበረ። ግን እንዳልኩክ ሰው ኩላሊት የሚሰጠው ሰው አጥቶ ነው ብዙ ጊዜ የሚሰቃየው። እኔ ኩላሊት የሚሰጠኝ ሰው አላጣሁም።
አንቺ ለዚህ የሚሆን ገንዘብ ነው already የጠፋው።
6 ዓመት በ dialysis ነው ያለሁት። በሳምንት 3 ጊዜ ግዴታ ነው።
እጅሽ ላይ የነበረውንም ገንዘብ ደግሞ እስካሁን ድረስ በ6 ዓመት የ dialysis የቆይታ ጊዜ ላይ እያጣሽው መጣሽ ማለት ነው።
አዎ፣ አጠገቤም ያለው።
ገቢሽ ምንድን ነው? አሁን በአሁን ሰዓትስ በምንድን ነው እየተዳደርሽ ያለሽው? በምን ትተዳደሪያለሽ?
እኔ የምሰራው የነበረው የግል ስራ ነው። ከመከላከያ ከወጣሁ በኋላ ያው የምታውቀው ነው፣ የወታደር ደሞዝ ተርፎክ ለነገ የምትለው ነገር አይደለም። ያው ክፍያውን ማንም ሰው ስለሚያውቀው ነገ እንዲህ አይነት ነገር ቢመጣብኝ ብለህ ቅርስ የምታስቀምጥበት ስራ አይደለም፣ የመስዋዕትነት ስራ ነው የምትሰራው። ስለዚህ ከዛ ከመጣሁ በኋላ የራሴን ንግድም ምንም ያገኘሁትን ስራ ነው የምሰራው። እነግድ ነበር። ከዛ በኋላ ግን ከታመምኩ በኋላ አሁን 6 ዓመት ምንም አይነት ስራ ሰርቼ አላውቅም። አጠገቤ ያሉ ዘመዶች የሚረዱኝን፣ በተወሰነ መልኩ የሰሙ ጓደኞቼ፣ ወታደር ቤት ያሉ ሁሉም ሰው አልሰማም። እንደዚህ ሚዲያ ላይ ምናምን አሁን ነው እንትን ያልኩት እንጂ ወደ ሚዲያም አልመጣሁም ነበር። እዚህ እንዲሁ በወሬ ወሬ የሰማ ግን ሰሜን እዚህ የነበሩ እንደዚህ ሳይሆን ሳይበተን በፊት እዛው ቅርብ የነበሩ ሰዎች የተወሰነ ነገር አዋጥተው ልከውልኝ ነበረ።
ሰሜን እዝ ላይ የነበሩት?
አዎ፣ ወታደሩ አዋጥቶ ልኮልኝ ነበር። እስካሁንም በቃ ያለሁት እንደዚህ ሰው በሚረዳኝ ነገር ነው።
ምናልባት እንደው ይህንን ፕሮግራም የሚከታተሉ ሰዎች ማድረግ አለባቸው፣ በተለይ አንቺን በምን አይነት መልኩ ነው መርዳት ያለባቸው? በተጨማሪም ደግሞ ከአንቺ ጋር እንግዲህ ሰሜን እዝ ላይ በርካታ ስራዎችን በጋራ ስትሰሩ የነበሩ ወታደሮች አሉ አይደል? እነሱም ቢሆኑ እንዲሁም ደግሞ በተለያዩ ቦታ ላይ ተመድበው የሚሰሩ ወታደሮችም ይሁን ሌሎች ኢትዮጵያውያን በምን አይነት መልኩ ነው አንቺን ሊረዱሽ የምትፈልጊው?
የቻሉትን አሁን በዛ አነሰ ለእኔ አይጠቅምም። ሰው ባለው መጠን ከተረዳዳ አንድ ሰው ነው ሸክም የሚሆነው። ብዙ ሰው ሲሆን ይህ ገንዘብ እንደሚሞላ እርግጠኛ ነኝ። ሰው የቻለውን ያህል ቢረዳኝ የኢትዮጵያ ሕዝብም የመከላከያውም ሰራዊት ይህንን ቪዲዮ የሚያይ ሁሉ በእግዚአብሔር ስም እማጸናችኋለሁ። ነፍሴን አትርፉልኝ፣ አሳክሙኝ፣ እንድትረዱኝ ነው የምፈልገው።
ቅድም ስንገባ ያየናት ህፃን ልጅ እስቲ ስለሷ ንገሪኝ።
እሷ የእህቴ ልጅ ናት። አጠገቤ አሁን እሷ ናት ያለችው።
እሷ ነች የምትረዳሽ?
ያው እህቴ ያለች ግን ያው እኔም እሷን ቤት ውስጥ ከዋልን እንዴት እንሆናለን ብለን እሷ ስራ ትሰራለች። ስራ ነው ያለችው።
ጥሩ። ምናልባት የዚህ የኩላሊት ንቅለ ተከላውን በተመለከተ ያው ህዝቡ ያው ይህንን ፕሮግራም የሚከታተል ማንኛውም ኢትዮጵያዊ ያለውን ችግር በተለይ እሷ ላይ የደረሰውን ችግር ከግምት ውስጥ በማስገባት መርዳት የምንችላቸውን ነገሮች በሙሉ እንድንረዳ በዚሁ አጋጣሚ በጤና ጥበብ ተመልካቾቻችን ስም እንጠይቃለን። ከዛ ግን በተጨማሪ ምናልባት አሁን ያለውን በተለይ ከዚህ ከህዝቡ በአሁኑ ሰዓት ለወታደር ያለው ቦታ ከወትሮ በጣም ከፍ ያለበትና በጣም በርካታ ስራዎች እየተሰሩ በመሆናቸው ፍቅሩን እየገለጸ ያለበትም ሁኔታ አለ። በዚህ አጋጣሚ ለኢትዮጵያ ሕዝብ እንደው ይህንን አስተሳስረሽ ያንቺን ችግርም አቆራኝተሽ የተወሰነ ነገር በይ እስቲ።
እኔ ዛሬም እላለሁ ማለት የደረሰው ነገር ሰራዊቱ ላይ የተደረገው ነገር ይገባዋል ብዬ አላምንም። ሰሜን እዝ እኛ የነበርንበት እዝ ነው የተመታው። ስንሰማ በጣም ደንግጠናል። እኔ እንደዚህ ሆኜ እንኳን still በቃ እዛ ጋር በሆንኩ ሁሉ ብዬ ያለውኝ እውነት ነው ምልክ። ለምን ሰራዊቱ ለህዝብ ነው የቆመው። የህዝብን ሰላም ነው የሚያረጋግጠው። ከራሱ በፊት ለህዝብ ነው የሚኖረው። የትኛውም ስራ እንደዚህ አይነት መስዋዕትነት ላይጠይቅ ይችላል። ውትድርና የህይወት መስዋዕትነት ነው። ይሄን አምነህ ነው የምትገባው። የየትኛውም ፖለቲካ ድርጅት ደጋፊ አይደለም። የሀገርና የህዝብ ንብረት ነው። የሀገርና የህዝብ ጠባቂ ነው። በራስ ሰው ደግሞ እንደዚህ አይነት ነገር ሲደርስ ከባድ ነው። ለዚህ ለነገም ቢሆን እኛ አገልግለን ወጥተናል። ብዙ ጓደኞች አሉኝ አብረውኝ የነበሩ፣ አሁንም ሰራዊት ውስጥ ያሉ፣ አብረናቸውም ደግሞ የወጡ። ግን እኔ ነገ ጤነኛ እንኳን ብሆን ይሄ ነገር ተሳክቶ ብታከም ወደ ጤና እንደምመለስ አውቃለሁ። እግዚአብሔር እንደሚረዳኝ አውቃለሁ። ከሰራዊቱ ጎን እንደምሰለፍ እርግጠኛ ነኝ።
እንደው ሕክምናው ተሳክቶልሽ ንቅለ ተከላው ቢካሄድልሽ ከዛ በኋላ የመቀላቀል ሀሳብ አለሽ?
በደንብ። ያኔ አይደለም አሁን ባለኝ ሁኔታ እንደዚህ dialysis ያደረኩ ቀን ህመም አለኝ፣ ድካም አለኝ። ከዛ ውጭ ግን አሁን እንኳን በምችለው ነገር ለምን መሰለክ እኛ ወታደራዊ ፖለቲካውን ወስደናል፣ ወታደራዊ ሳይንስን ተምረናል። ከሲቪል ሰው የተለየ ነገር እኛ እናውቃለን። ቢያንስ ስለ ውትድርና አገሬ በምትፈልገኝ መልኩ አሁንም መቆም እችላለሁ።
ምናልባት አሁን መታመምሽን dialysis እያደረግሽ መሆኑን የሚገልጹ የሕክምና ማስረጃዎች አሉሽ እጅሽ ላይ?
አዎ አለኝ።
ማየት እንችላለን? ይኖርሻል እሱ?
አዎ። መታመሜን፣ በሳምንት 3 ጊዜ dialysis እንደማደርግ፣ ንቅለ ተከላው ምን ያህል እንደሚፈልግ ምናምን ያው ዶክተር አሚር ይባላል።
ሐኪምሽ እሱ ነው?
ሐኪሜ ዶክተር አሚር ነው። ዶክተር እነ ተመስገን።
ጥሩ። እንግዲህ ያው የምንለው ምንድን ነው ተመልካቾቻችን፣ በተቻለ መጠን እንግዲህ ለሀገር ስንት የህይወት መስዋዕትነት የከፈሉ የተለያዩ ሰዎች ይኖራሉ። ነገር ግን የውትድርና ዘርፍ ደግሞ ትልቁን የህይወት መስዋዕትነት እየከፈለ እየሞተ ህዝቡ እንዲኖር የሚያደርግ ዘርፍ ነውና እህታችንም እንግዲህ ከቆይታችን እንደተረዳችሁት በፊት በርካታ ስራዎችን ስትሰራ ነበረ። አሁን ግን ያው ከውትድርና በክብር ከተገለለች በኋላ በራሷ የተለያዩ እንቅስቃሴዎችን ስታደርግ ቆይታለች። በደረሰባት የጤና መታወክ ምክንያት እንግዲህ ያው ቤት ቀርታ dialysis እያደረገች የኩላሊት እጥበት ሕክምና እያደረገች ነው የምትገኘው። ሙሉ ሕክምናውን ወይም ደግሞ የኩላሊት ንቅለ ተከላ ለማድረግ እንግዲህ የሚያስፈልጋትን የሕክምና ወጪ መሸፈን የማትችልበት ደረጃ ላይ ነው ያለችው። ስለዚህ ይህንን ፕሮግራም የምትከታተሉ ኢትዮጵያውያን በሙሉ እንድትረዷት እንግዲህ እኛም በፈጣሪ ስም ጥሪያችንን እናቀርባለን። የኢትዮጵያ ሕዝብ ደግ ነው፣ በርካታ ስራዎችን ይሰራል። አንድ ከሆንን ብዙ ነገር ማድረግ እንደምንችል ያሳየንባቸው በርካታ ጊዜያቶች አሉና እሷንም እህታችንን እንድትረዷት በዚህ አጋጣሚ ጥሪ እናስተላልፋለን ማለት ነው። ሌላው ምንድን ነው፣ እዚሁ እህታችንን ለመጠየቅ እዚህ ቤቷ በመጣንበት ሰዓት ላይ ሌሎች እንግዶች እዚህ ሊጠይቋት፣ የሙያ አጋሮቿ ሊጠይቋት እዚህ ያገኘናቸው ሰዎች አሉ። ከነዛ መካከል አንዷን እንግዳ ወደ እናንተ ይዘንላችሁ እንቀርባለን። ከእሷ ጋር የተወሰነ ቆይታዎችን አድርገን እንመለሳለን። አብራችሁን ቆዩ።